አብራህ የምትሰራው ልጅ ምንህ ናት? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ነው የሚባለው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያው ብዙ ጊዜ ይህን ነገር አስተካከል ትሉኛላችሁ። አሰላሙ አለይኩም ስትል አስተካከል comment እያደረጋችሁልኝ ነበረ። እንግዲህ የተለያዩ ቪዲዮ ላይ ሰራ አስተካክለህ በለው ብላችሁ ያው ብያለሁ። እንግዲህ ዛሬ እንግዲህ ተመልሻለሁ ማለት ነው። ዛሬ የመጣበት ቪዲዮ በቃሌ መሰረት የተገኘው ይመስለኛል። የተለያዩ ጥያቄዎችን ጠይቁኝ ብዬ community ላይ ለቅቄ የነበረ የሆነ ፎቶ ጋር፣ ያው እንግዲህ እንደጠበኩትም ባይሆን የተወሰነ ሰው ጠይቆኛል። 30 ምናምን comment አለው። ግማሹ የተደጋገመ ጥያቄ የሚጠየቅ አለ። ያው እንደዛ ማድረግ አይጠበቅባችሁም ነበር። መጠየቅ የፈለጋችሁ ጥያቄ ካለ እዛው የተጠየቀው ላይ like እያደረጋችሁ ብትሄዱ አሪፍ ነበር። ያው የተደጋጋሚ ጥያቄ አለው። እሱንም ያው እንግዲህ አንድ ላይ የምሰራላችሁ ይሆናል ማለት ነው። ለጠየቃችሁ ጥያቄ እያንዳንዷን መልስ እሰጣለሁ ማለት ነው። ግን ጥያቄ ከባድ ከባድ ጥያቄ ያለው ማለት በእኔ ደረጃ የማይጠየቅ ጥያቄ እየጠየቃችሁ ነበር። በጣም ነው የሚገርመው። አንዳንድ ሰው የምጠይቁት ጥያቄ ስለ ትዳር እኔን ብዙ ጊዜ ከዚህ በፊትም የጠየቀኝ ሰው ምናምን አለ። ብዙ ሰዎች አሁንም ደግማችሁታል። መች ነው የምታገባው፣ ልጅቱ ምንህ ናት አይነት ጥያቄ ነገር በጣም ከባድ ከባድ ጥያቄ አይቻለሁኝ። እሱን ግን ምንም አልዋሻችሁም መልስላችሁ ይሆናል። ከእናንተ የሚጠቅመው እስከ መጨረሻው አብራችሁ መሆን ነው። እያንዳንዷን ጥያቄ ፍልጥጥ አድርጌ መልሳላችሁ ይሆናል ማለት ነው። ለቻናላችን አዲስ ከሆኑ እንደተለመደው subscribe ታደርጋላችሁ። ቪዲዮን ደግሞ ሁላችሁም like አድርጉት፣ recommend እንዲሆን ማለት ነው። ይህን ይጠቅመኛል like ስታደርጉ፣ እናንተ ግን የሚጎዳችሁ ነገር የለም። ቪዲዮን ሁላችሁም like በማድረግ ነው እንግዲህ የምንጀምረው ማለት ነው የዛሬውን ቪዲዮ። እንግዲህ መልካም እንትን በሉኝ። እንግዲህ ጨንቆኛል የምር አላሰብ ማለት አሁን ጥያቄውን ከዚህ በፊትም አይቼዋለሁ እና አሁን ምን ብዬ እንደመልስ አላውቅም። ብቻ ወሬ አላበዛባቸውም። እስከ መጨረሻው አብራችሁ። ያው እንግዲህ ከመጀመሪያ ጥያቄ ነው የምጀምረው ማለት ነው። እንግዲህ ከቀላል ወደ ከባድ ብሄድ ይሻላል ማለት ነው። ያው እንግዲህ የመጀመሪያ ጥያቄ ምን ይላል? ለቤተሰቦችህ ስንተኛ ልጅ ነህ እና በጣም እርግት ያልክ ልጅ ነህ? ለካሜራ ነው ወይስ normal የውጭ ጸባይ ነው ብላኛለች። እንግዲህ ወይ ብሎኛል። ይሄ እንግዲህ ለቤተሰቦቼ የመጀመሪያ first of all የመጀመሪያው ጥያቄ ይሄ እንግዲህ already ሁለት ጥያቄ ነው። የመጀመሪያው ለቤተሰቦቼ የመጀመሪያ የመጨረሻም ልጅ ነኝ፣ ለእናትና ለአባቴ ማለት ነው። ያው ሌላ እህትም ሆነ ወንድም የለኝም ማለት ነው። እንግዲህ አክስቶች እንደዚህ ሌላ ዘመድ ካልሆነ አብሮኝ የተወለደ ልጅ የለም ማለት ነው። ብቸኛ ልጅ ነኝ እኔ። ከዛ ቀጥሎ ያለው ደግሞ እርግት ያልክ ልጅ ነህ። እውነት እርግት ያልኩ ልጅ ነኝ? እኔ እንጃ ብቻ እርግጥ መካከለኛ ነኝ። እንደዚህ ብዙም አልፈጥንም፣ ግን ያው መካከለኛ ልጅ ነኝ። ይሄ ነው እንግዲህ ምላሽ የሚሆነው እንጂ ግን ያው በዚህ ቀጥልበት ብለሽኛል፣ በተረጋጋ ወይ ብለኸኛል፣ በተረጋጋ እንትን እቀጥላለሁ ማለት ነው። Thank you ትላለህ። ሁለተኛው ጥያቄ ደግሞ ምን ይላል? ቁርአን አክትመሃል ወይንስ ገና ነህ? ለማክተም ዝግጁ ነህ ወይንስ ያላከተምክ እንደሆን ለማክተም ዝግጁ ነህ ወይስ አቀራም ማለት ትቀራለህ ወይስ አቀራም ነው። ያው ቁርአን አልሐምዱሊላህ ትላለህ አክትም ያለው ማለት ያው ሌሎች እንደዚህ ከባድ አሪፍ እንትን ኪታቦችን ባልቀራም እንግዲህ ያው ግድ ማለት ማወቅ ያለብኝ ነገር አውቄያለሁ ብዬ አስባለሁኝ። ያው አክትም ያለው የሚል ይሆናል ማለት ነው መልሴ ማለት ነው። ግን እንደዚህ አይነት ጥያቄ የምታወጡት respect፣ አይ ደስ የሚል ጥያቄ ነው። እንደዚህ ሃይማኖት ነገር ላይ መበረታታት አሪፍ ነው ማለት ቁርአን ቅራ አይነት ነው አሁን ነገር ደስ የሚል ጥያቄ ነው። Thank you ብያለሁ። ሁለተኛ ጥያቄ የጠየከኝ ወይም የጠየቅሽኝ ማለት ነው። ወደ ሶስተኛው ጥያቄ አመራለሁኝ። ሶስተኛ ጥያቄ የየት አገር ልጅ ነህ? ይህ ጥያቄ በተደጋጋሚ መልሼዋለሁኝ። Live ላይም ቪዲዮ አብዛኛዎቹ ጠይቃችሁኝ ብዙ ጊዜ አዲስ የገባችሁ ቻናሌ ላይ live ተናግሬያለሁ። የወሎ ልጅ ነኝ። የወሎ ልጅ ነኝ። ወሎ እያልመስለው ነው መልኬ ምናምን ቅላት ነው። የወሎዬ ደም የለኝም። ጥያቄ ለእናንተ ነው እንግዲህ ያው ወሎዬ ነኝ ይሆናል ማለት ነው እሱ። ሌላ ይሄ መቼም የተመለሰላችሁ ይመስለኛል። እስካሁን ሶስቱ ጥያቄዎች ያው እንቅጭ እንቅጭ ነው እየተናገርክ ያለው። አራተኛው ደግሞ ለረመዳን ምን አስበሃል? የፀጉር ጉዳይ እንቅልፌን ነስቶኛል ብላኛለች ወይ ብሎኛል ማለት ነው። ይሄ እንኳን ለረመዳን ምን ይታሰባል? አላህ እንግዲህ ያድርሰን። ረመዳን የተወሰኑ ቀናቶች ናቸው ደግሞ ረመዳን የቀሩት፣ እንግዲህ ወደ 20 ምናምን ቀን ወይ እንደዛ ነው የቀረው። እንግዲህ አላህ በሰላም ያድርሰን። እንግዲህ ያው ቪዲዮአችንን እየሰራን እንግዲህ ፈጣሪን የምንገዛ ይሆናል ማለት ነው። እንደ ማንኛውም ሰው መጾም በቃ መጾም አለ ምን ይባላል ማለት እየጾምኩኝ ፈጣሪን መገዛት ማለት ነው።
ሌላ ምንም እንትን ብሎ ነገር የለም። ያው በጥሩ ሁኔታ ማለት ረመዳን እንግዲህ ያው በተለምዶ ያው የረመዳን ወር በእኛ በጣም የተከበረ ነው። አክብሬ ያው ረመዳኑንም ማለት ነው ሸርጡን ጠብቄ አደቡን ጠብቄ ያው ለመጾም ዝግጁ ነኝ ማለት ነው። አልሐምዱሊላህ ፈጣሪ ያድርሰን ነው ኢንሻአላህ ማለት ነው። ቀጣይ ጥያቄ አህለን መች ነው የምታገባው? ወይኔ ጥያቄ፣ ወይኔ ጥያቄ። ይህን ጥያቄ ላልመልሰው ነበር እና ለምን አልናገርም የማገባበትን ቀን ብዬ ነው። አሁን ወደ ከባድ ከባድ ጥያቄ እየገባው ነው። መች ነው የምታገባው ብሎ ጥያቄ ማለት እንደዚህ አይነት ጥያቄ ኢንሻአላህ አገባለሁ። ከእንደዚህ ዓመት በኋላ ባለም የሆነ ጊዜ ያው ለማገባ እርግጠኛ ነኝ። ግን ያው አገባለሁ። መች እንደሆነ እንግዲህ ያው አልወሰንኩም። እንደምታውቁት ደግሞ ያው ትምህርት ላይ ነኝ። ትምህርት ግድ መጨረስ አለብኝ ማለት ነው። ያን ጨርሼ ኢንሻአላህ ማግባቴ አልቀርም። ሰርግ እንድንመጣ ምናምን ነው የምትለው፣ አንብባችሁታል ጥያቄውን። ሰርግ ትጠራላችሁ ሁላችሁም ምንቀውጦ ይሆናል ማለት ነው። ቀጣይ ጥያቄ ጥርስህን አሰርተህ ነው ወይ ተፈጥሮ ነው? አታሽኮርሙኝ እስኪ ስለ ጥርሴ እያነሳችሁ። ይሄ ጥርስ ነው፣ የተለየ ጥርስ ነው። እዛ ይሄ እዚህ community ላይ የለቀቁት እንትን ላይ ነው እንግዲህ ያን አይቶ ነው እና ይታያል ጥርሴ ያሰርቼ brace ምናምን ይታያቸዋል። እና ጥርሴ ምንም አይነት እንትን የለውም፣ ምንም የተደበለቀበት ነገር ተፈጥሮ ነው ማለት ይሆናል ማለት ነው። የመጨረሻው ጥያቄ አብራህ የምትሰራው ልጅ ምን ናት? እሷ ልጅ ሁለት ቪዲዮ ላይ ሶስት ቪዲዮ ላይ አይታችሁ እንዴት ነው እንደዚህ ተደጋጋሚ አላመጣውም ምናምን ነገር ግን ጥያቄያችሁ በጣም ከባድ እይታ ያላችሁ ማለት ነው። ምን ስናደርግ አይታችሁ ነው ቪዲዮ ላይ? መቼም ምንም አላደርግም። ምንም እንትን የምላችሁ ነገር ልጅቱ እናቴ ናት። Summer ልጅቱ ጋር አንድ class ነው የምንማረው ምናምን ነገር ያው የ class ልጅ ነው ማለት ነው። ይህን ይመስላል እንግዲህ። ያው እንግዲህ ተከታታዮቼ ለዛሬ ሙሉ የጠየቃችሁኝ ጥያቄ መልስ የሰጠው ይመስለኛል። ያው በቃሌ የተገኘ ይመስለኛል። ያልተመለሰላችሁ ጥያቄ ካለ ደግሞ comment ላይ አሁንም ገብታችሁ መጠየቅ ትችላላችሁ ማለት ነው። በሌላ ገራሚ አስገራሚ ቪዲዮ እስክመለስ ደህና ሁኑልኝ።